ፎቶ ማድረገው። እሺ፣ እና ቆይ አሁን አንቺ ስንት ሰዓት ነው እዚህ ቤት እዚህ ክፍል የቆለፈችብሽ ብለሽ ንገሪያት።
9 ሰዓት።
Sa'aatii meeqa? 9 ሰዓት galgala moo ganama? Ganama moo galgala?
Galgala sa'a
አሁን 9 ሰዓት።
ከምሽቱ።
አሁን 9 ሰዓት።
Sa'aatii 9 isa guyyaa san isa guyyaa.
አሀ፣ ከቀኑ 9 ሰዓት።
አዎ፣ ከቀኑ 9 ሰዓት። Namittiin hojiidhaa suuqiidhaa gartee amma sa'aatii 7 na jalaa badde saba እዚህ
ቆልፋባት ነው የሄደችው።
Suuqii.
እንዴት ሆነ? ቆይ
Sa'aatii 7 akka Itoophiyaatti moo akka biyya kanaatti?
Akka asiitti እዚህ ሰዓት 1 ሰዓት ማለት ነው። ኢትዮጵያ ሰዓት 7 ሰዓት።
እንደዚህ ሀገር ገና 1 ሰዓት ነው የሚከፈትላት ሴትዮዋ ከስራ ስትመጣ።
ውሃ ይሄ ነው ሰጣ፣ ይሄ ነው ሰጣ። ምናልባት
እና አሁን ክፍል ውስጥ ምንም ነገር በቃ እንደው ቆይ በጣም የጀማ ይሄ ግፍ ነው፣ ይሄ ግፍ ነው፣ ይሄ በጣም ግፍ ነው በእውነት። ይሄ የሰው ልጅ መብት መጣስ ነው በእውነት። በጣም ነው የሚያሳዝነው። ይኸው በሩን ቆልፋባታለች። ተመልከቱ እንግዲህ፣ ተመልከቱ እንግዲህ።
በቃ ዲስ ዲስ
ዛሬ ቀን ሙሉ አጀንሲውን ይኸውላችሁ፣ ቀን ሙሉ አጀንሲውን ስደውል እዚህ live ላይ ልብሱ በሰጠችን ቁጥር ይከታተሉናል። አሁንም ቁጭ ብሎ እዚህ ከታች ስራቸውን እየሰሩ ነው። እናንተ እባካችሁን እዚህ ያላችሁ 1300 ያለችው በባካ ገንዘብ ከፍላ ነው እንግዲህ የላኳት። ግን እዛ ከገባች በኋላ ዝም ብለሽ ስራሽን ስሪ ይሏታል ስደውላት። ሰውየው በተደጋጋሚ እንግዲህ ሊደፍራት እየሞከረ እየተናገረችውን ነገር ሰምታችኋል። ልብሱን እያወለቀ እና የዚች ጋሽኝ እዚህ ጋር እንደዚህ ያሞኛል እያለ እንግዲህ በጣም ብዙ ነገር እያደረሰባት ነው። በጣም ግፍ ነው የሚደርሰው በእህቶቻችን ላይ። እች ልጅ ገና ህፃን ልጅ ናት። አስባችሁታል? ገና ልጃገረድ ናት። ሰርቼ አባቴን እናቴን እረዳለሁ ብላ ነው የወጣችው። ትምህርቷን አቋርጣ ነው የመጣችው እናትና አባቷን ቤተሰቦቿን ለመርዳት። ዛሬ ግን ማንም ባለጌ ቆሻሻ ደፍሯት ልጃገረዷን ብታጣ፣ ነገ እች ልጅ እሰራለሁ ብላ ህይወቷ እንደዚህ ቢጠፋ ለማን ነው? እነዚህ ኤጀንሲዎች ተጠያቂ አይደሉም? ታዲያ ተጠያቂ አይደሉም? እህት የላቸውም? እናት አይደለም ወይ 9 ወር ተሸክማ ሆዷ ውስጥ የወለደቻቸው እነዚህ ኤጀንሲ የሚባሉ እዛ ቁጭ ብሎ ቢሮ ላይ የሚሰሩት? በጣም ነው የሚያሳዝነው። ዛሬ ጠዋት እንግዲህ ክፍል ውስጥ ገብታ ቆልፎባት አንድ ውሃ፣ አንድ ውሃ ነው የሰጠቻት። አንድ ውሃ። እኔ እንኳን እዚህ ጋር እናንተ ጋር ስቀመጥ እያወራው ቢያንስ 1 ሊትር 2 ሊትር ውሃ ጠጣለሁ። ገባችሁ? አንድ ውሃ ይኸው የሰጠቻት ውሃ።
እንደዚህ አድርጎ
ምንድን ነው የሚሆነው ያለው? ምንድን ነው እንደነዚህ አይነት ኤጀንሲዎች ለምንድን ነው ወደ ህግ እኔ ነገ ሰው የኢትዮጵያ የሰራተኞች ማህበር ቪዲዮ አለኝ፣ መረጃ አለኝ። እልክና እነዚህ ሰዎች ወደ ህግ እንዲቀርቡና እንዲከሰሱ አድርጋለሁ። እንደምትዳመጡ እዚህ ቁጭ ብላችሁ አውቃለሁ። እመኑኝ፣ እመኑኝ። ለምን ይሄ ወንጀል ነው የምትሰሩት ያለው ወንጀል ነው። እቺ ልጅ በተደጋጋሚ ደውላለች። እኔ ዛሬ ቀን ሙሉ ለእናንተ ስልክ ስንት ነው የቀጠቀጥኩት? በቀጥታ መንገድ በሶስት የተለያየ ቁጥር አለ። ለስሙስ ስልክ ለጥፋችኋል። ይኸው ናቸው። ይኸው ሶስት የተለያየ ስልክ አላቸው። አንድ፣ ሁለት፣ ሶስት። ሶስቱንም ስልክ አይነሳም፣ ይጠራሉ። በሶስቱም ስልካቸው block አርግቶኛል። ኢትዮጵያ ላይ አራት ስልክ አላቸው። አራቱም ይጠራል። ኦንላይን ናቸው፣ አያነሱም። ስለዚህ እነዚህ ልጆች፣ እነዚህ እህቶቻችን ግን ሲሄዱ ከእነሱ ገንዘብ ይቀበላሉ። እነሱ ግን አደጋ ላይ ሲሆኑ ለምንድን ነው ለእነዚህ ልጆች ዞር ብሎ ማያቸው?
ሰላም ሰላም፣ ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ዛሬ ያለው ፈጣሪ ይመስገን መጥቻለሁ። እንግዲህ መግቢያ ላይ እንደሰማችሁት ይህን ቪዲዮ like፣ share፣ subscribe አድርጎ አበረታቱኝ። እወዳችኋለሁ። መግቢያ ላይ ያሰማኋችሁ ቪዲዮ ማለት ነው። እንግዲህ ልጅቷንም አይታችኋል። በጣም በሚያሳዝን ሁኔታ የኢትዮጵያ ደላሎች እያመጡ ምን እንደሚያደርጉ በእህቶቻችን ላይ በወንድሞቻችን ላይ ሰምታችኋል ማለት ነው። በጣም ያሳዝናል። የእውነት ነው ምላችሁ እና ከእንደዚህ አይነት ነገር ራሳችሁን ጠብቁ እህቶቼ እባካችሁ ማለት ነው። እንግዲህ ልጅቷ እንደተናገረችው ሰምታችኋል ማለት ነው። ሞዴስ እንኳን የለኝም፣ ልብሴን ሽቲዎቼን እየቀዳደድኩኝ ነው ማደርገው። ሞዴስ አይሰጣትም፣ ምግብ አይሰጣትም። ሰውየው አይምሮውን በጣም ስለሚያመው ስራ የማይሰራ ቤት ውስጥ ነው የሚቀመጠው። ስራ ስለማይሰራ እሷ በተኛችበት እንግዲህ ጥቃት ሊያደርስባት ማለት ነው። እየሄደ ላዩ ላይ ላዩዋ ላይ ይቆማል። ቤቱን ልትቆልፍ የቻለችበት ምክንያት እሷ ተኝታ ልጅቷ ጋር ሂዶ ማለት ነው። ቢላም ይዞ አላለች። ቢላ ይዞ አጠገቧ ልጅቷ ጋር ቆሞ ልጆቹ አይተው ሂደው ለእናትየው ነገሩ። ከዛ በኋላ ከጠዋቱ 9 ሰዓት ማለት በኢትዮጵያ 3 ሰዓት፣ ከጠዋቱ በኢትዮጵያ 3 ሰዓት ቤቱን ቆልፋባት ትሄዳለች። እንግዲህ እንደተናገረችው በኢትዮጵያ ከጠዋቱ 3 ሰዓት ላይ ቤቱን ቆልፋ ትሄዳለች። ከዛ በኋላ እሷ ደግሞ ከምሽቱ 2 ሰዓት ከስራ እስክትመጣ ድረስ እዛ ውስጥ ተቆልፎባት ነው የምትቀመጠው ማለት ነው። እስከ ማታ ድረስ ቁርሴንም ምሳዬንም ራቴንም አንድ ላይ ነው አርጋ ሰታኝ። ውሃ ደግሞ ያሳይታችኋለች። አንድ ውሃ፣ ትንሽዬ ውሃ ማለት ነው። በዚህ ሙቀት በዚህ እሳት ሳውዲ አረቢያ ውስጥ በዚህ ውስጥ ማለት ነው። አስቡት እች ልጅ ያለችበትን ነገር ማለት ነው። በጣም ያሳዝናል። እና ለዚች ልጅ ፍትህ ማለት አለብን። እነዚህ ደላሎች እስከ መቼ ድረስ ነው እንደዚህ እያሰቃዩን የሚኖሩት ማለት ነው? እስከ መቼ ድረስ ነው? እኛስ ዝም እንበል በቃ ይሄን ሁሉ እያየን ማለት ነው። በጣም ነው የሚያሳዝነው የእውነት በእህቶቻችን ላይ እንደዚህ ባይጫወቱ፣ እያመጡ እዚህ ባያሰቃዩን ብዬ ነው ምለው እኔ ማለት ነው። እኔ እንጃ መቼ ነው የሚስተካከልልን? የኛ በደል የኛ እንትን መቼ ነው የሚቆመው ማለት ነው? ወንዶች ደላሎች በወንዶች ይሰቃያሉ፣ ሴቶች በሴቶች ደላላ ይሰቃያሉ። አምጥተው ካስገቡ በኋላ ቢሮ ብትደውል አርፈሽ ስሪ ብላ በጥፊ እንዳለቻት ነው ቢሮ ሂዳ ማለት ነው የተናገረችው። በጣም ያሳዝናል። እና ይባስ ብሎ እንደገና ደግሞ ጭራሽ ሊወጋት ማለት ነው ሰውየው ማለት ነው። ቢላ ይዟል፣ ይዞ መጥቶ ይቆማል። እኔ ደግሞ እንቅልፍም አልተኛም። አሁን ሴትዮዋ እንደዚህ የቆለፈች ነው። ልጅቷ ስራም አሰራም። ምክንያቱም ቤቱ ተቆልፎ ነው የሚውለው። ሴትዮዋ ስትመጣ ትፈታታለች። እስክትመጣ ድረስ ተቆልፋ፣ መብራት የለ ምን የለ፣ በተቆለፈ ቤት ቁልፉን ይዛ ትሄዳለች። ቆልፋ ሴትዮዋ ማለት ነው። መዳሟ ይሄን ያደረገችው ወዳ አይደለም። ልጆቹ አይተው ነገሯት፣ ልጅቷን እንደዛ ሊያደርግ ሲል ማለት ነው። ብቻ ፈጣሪ ይድረስልን። የእውነት እች ልጅ በጣም ነው የምታሳዝን። እየታመመች ነው። በሽታም ውሃ ጥምም እየገደላት ነው። ሳውዲ አረቢያ ጅዳ ላይ ነው ያለችው። በጣም ያሳዝናል። ይሄ ሁሉ ግፍ እየተበደለባት፣ በዛ ላይ ልጅቷ ልጃገረድ ናት። የ19 ዓመት ልጅ ነኝ አለች። ልጃገረድ ነኝ ምንም ነገር አላቅም ብላለች። አስቡ እንግዲህ አንድ ሰው ለስራ ብሎ ከወጣ በኋላ እች ልጅ ነገ ህይወቷ የሆነ ነገር ላይ ከደረሰ በኋላ እኛ ማልቀስ ምን ያደርግልናል? አሁን ላይ ግን መብቴ ተፈልጎ እንግዲህ እንድትወጣ ቢደረግ አሪፍ ነው። እባካችሁ የኢትዮጵያ ደላሎች፣ እባካችሁ ገንዘባችሁ ብቻ አትውደዱ እናንተ። እኛም መተን የት እንደምንወድቅ ምን እንደምንሆን አስቡልን መጀመሪያ ማለት ነው። ምን ላይ እንደምንወድቅ፣ ወዴት እንደምንሄድ፣ ምን እንደምንሆን ይሄን ሳታስቡልን እናንተ ዝም ብላችሁ የራሳችሁን ገንዘብ ብቻ ባታሯሩጡ ጥሩ ነው ነው ምለው እኔ። ብቻ ፈጣሪ ይድረስላት እህታችን በጣም በሚያሳዝን ሁኔታ ነው ያለችው። አላቅም ምን እንደምላችሁ የእውነት በጣም ያሳዝናል። የሆነ ነገር ቢያደርጋት እሳሽ የማን ያለ ነው የሚባለው? ማንን ነው የምንወቅሰው? ምንድን ነው የምናደርገው? ከባድ እኮ ነው በጣም። ብቻ እግዚአብሔር አምላክ እሱ ይድረስላት ለዚች እህታችን። እና እባካችሁ ደላሎች ለገንዘባችሁ ብላችሁ የራሳችሁን ዜጋ አትሽጡ። በቃን ኢትዮጵያ እኮ በቀን ቀን ከእለት እለት እኮ ሞትን እየሰማን እንደዚህ አይነት መጥፎ ዜና እየሰማን እኮ ጭንቅላታችን በቃ እኛ ትክክል እየሰራልን አይደለም። የእውነት ሁሌ እንደዚህ ሞትና ሀዘን የሆነ መጥፎ ነገር ነው የምንዘግበው። በጣም ነው የሚያስጠላ። እስከ መቼ ድረስ ነው እንደዚህ አሰቃቂ ነገር የማይቆመው ማለት ነው? እና ይሄ የሚቆምበት ምክንያት ምንድን ነው? በህጋዊ ስትመጡ እንደዚህ፣ በባህር ስትመጡ እንደዚህ። ካልተስማማት እኮ እች ልጅ አሁን ትጥፋ ምናምን የሚሉ ልጆች ነበሩ። ለመጥፋትም አይመችም፣ ተቆልፎባት ነው። በመስኮት ዘላ ነው የምትሞተው ወይስ ምንድን ነው የምትሆነው? እንዴት ነው የሚጠፋ? በምን ወጥታ ነው የምትጠፋ? ለምንም ለምንም መብት ያላገኘችም ለመጥፋትም ሆነ ለማንኛውም ነገር ማለት ነው። እና ብቻ በጣም ያሳዝናል። ፈጣሪ ይድረስልን። ሌላ ምንም የምንለው ነገር ስለሌለ እግዚአብሔር አምላክ እሱ ይድረስላቸው። እውነት በጣም አዝኛለሁ እኔ። ያሳዝናል። በአሁኑ ሰዓት ላይ ስደት ላይ ያለው ነገር